የሀገርን ሰላምና ሉዓላዊነት ለመጠበቅ ሌት ተቀን በሚሰራው የሀገር መከላከያ ሰራዊት ላይ ጥቃት ማድረስ ከገደብ ያለፈ ጥፋት ነው ሲሉ የኦሮሚያ ክልላዊ መንግስት ርዕሰ መስተዳድር አቶ ሽመልስ አብዲሳ ገለጹ። የመከላከያ ሰራዊት ከግለሰብም ሆነ ከፓርቲ ነፃ የሆነ ዜጎችንና የሀገርን ዳር ድንበር ለመጠበቅ ሌት ተቀን የሚሰራና ባለፉት 2 አስርት ዓመታትም በሰሜን ኢትዮጵያ ሰላምን ለማስከበር በብዙ ሺዎች የሚቆጠሩ የሰራዊቱ አባላት ውድ ሕይወታቸውን የገበሩበት ቢሆንም አሁን በህወሓት የተቃጣበት ጥቃት ግን የሀገርን ሰላም ለማደፍረስ ያለመ ነው ብለዋል።
የሀገር መከላከያ ሰራዊት የኢትዮጵያ ጋሻ ነው። የኢትዮጵያዊነት ጠባቂ ነው። የኢትዮጵያ አንድነት መሰረት ነው። የሀገር መከላከያ ሰራዊት የኢትዮጵያ ብሔር ብሔረሰብ ነው። የኢትዮጵያ ሕልውና ነው። ይህንን ኃይል በባንዳነት ተግባር ከኋላ ባልጠበቁበት ሁኔታ ተኩስ በመክፈት ጦርነት ውስጥ እንዲገባ አድርገዋል። ይሄ እጅግ በጣም አሳፋሪ፣ በታሪክ ውስጥም ጥቁር ጠባሳ ሆኖ የሚያልፍ ነው። ይሄ ኃይል ዋናው ዓላማው በየቦታው ግጭቶችን በማስነሳት ብሔር ብሔረሰብን በማጋጨት እዛ መሃል መኖር ነው። የስልጣን ጥማቱንም መልሶ የማግኘት ፍላጎቱንም ሌብነቱንም መዘርጋት የሚፈልገው በዚህ ማዕቀፍ ውስጥ ነው። የትግራይንም ህዝብ የኢትዮጵያንም ህዝብ ሲጠብቅ የነበረውን መከላከያ ሰራዊት ላይ በዚህ ደረጃ ጭካኔ የተሞላበት ተግባር ሲፈጽም የመጨረሻውን ግብዓተ መሬቱን እያዘጋጀ መሆኑን ግልጽ ነው። ይህ ኃይል በፍጥነት መወገድ አለበት።
ለትግራይም ሆነ ለመላው ህዝብ ሰላም ሲባል ህወሓት በተለያዩ አጋጣሚዎች ሲያራምድ የነበረውን ህገወጥ እንቅስቃሴ በውይይትና በሰላማዊ መንገድ ለመፍታት ጥረት ቢደረግም ህወሓት ይህንን ችላ በማለት ሰራዊቱ ላይ ያደረሰው ጥቃት ገደብን ያለፈ መሆኑን ነው የገለጹት። ይህንን ጉዳይ የተናገሩትን እንከታተል።
ይሄ መንገድ ለኢትዮጵያ አዋጣም፣ የኢትዮጵያን አንድነት የኢትዮጵያን ሰላም ለማረጋገጥ በእኩልነት፣ በነጻነት፣ በወንድማማችነት፣ በፍትህና በዲሞክራሲ መንገድ እንሂድ ተብሎ በይቅርታና በሰላም የተደረገውን ጥሪ ወደ ጎን በመተው ባለፉት 2 ዓመት ተኩል ያጣውን ስልጣን መልሶ ለማግኘት ጀሌ ፓርቲዎችን በማደራጀት፣ አክራሪ ፓርቲዎችን በማደራጀት፣ አንዳንዱንም በትጥቅ በማጠናከር ህዝቦች ላይ አስከፊ የሆነ እርምጃ ሲወስድ ቆይቷል። ጭፍጨፋዎች እንዲካሄዱ ሲያደርግ ቆይቷል። አሁንም ከመንገድ ወጥቶ ህገ መንግስታዊ ስርዓቱን አፍርሶ ሁሉን ነገር ሲያደርግ የፌዴራል መንግስት ፓርቲያችን በሰላማዊ መንገድ ነገሮችን ለመፍታት ሲያደርጉ የነበሩትን ጥረት ሁሉ ወደ ጎን በመተው አሁን የኢትዮጵያ ሉዓላዊነት ተምሳሌት የሆነው፣ የኢትዮጵያ ብሔር ብሔረሰቦች ጋሻ የሆነውን፣ የኢትዮጵያ የኢትዮጵያዊነት አንድነት መሰረት የሆነውን መከላከያ ሰራዊት ላይ አስከፊ እርምጃ ወስዷል። ይህ ኃይል ሙያው ይሄ ነው። ይህ ኃይል የኢትዮጵያ ጠላት ነው። የኢትዮጵያ ብሔር ብሔረሰቦች ጠላት ነው። የባንዳነት ተግባር ነው የፈጸመው።
ለጥፋት ያሰለጠነውን ኃይል በመጠቀም ሰላማዊ ዜጎች ላይ ጥቃት ሲያደርስ እንደነበረ የገለጹት አቶ ሽመልስ አብዲሳ ህወሓት በአሁኑ ወቅት ተስፋ በመቁረጥ የመጨረሻ የጥፋት አማራጩን እየተጠቀመ ነው ብለዋል። ይህ ኃይል በትግራይ ህዝብ ተከልሎ ህዝቡን መስዋዕት በማድረግ ለዘመናት የቆየ ቢሆንም ማብቂያ ሊበጅለት የሚገባ በመሆኑ ለዚህም መላው ህዝብ ከመንግስትና ከሀገር መከላከያ ሰራዊቱ ጎን በመቆም ሰላሙን ሊጠብቅና ሊያስጠብቅ እንደሚገባ የቡድኑ የጥፋት ማስፈጸሚያ ከመሆኑም እንዲታቀብ ተናግረዋል።
የትግራይ ህዝብ ወንድም ህዝብ ነው። በኢትዮጵያዊነቱ የሚኮራ፣ ለኢትዮጵያዊነቱ መስዋዕትነት ሲከፍል የኖረ፣ እሱ በከፈለው መስዋዕትነት የቤተሰብ የሌቦች ቡድን ተደራጅቶበት ድሉን ቀምተውት በስሙ እየነገዱ በስሙ እየዘረፉ የኖሩበት ነው። ይህንን የትግራይ ህዝብ ጠንቅቆ ያውቃል። ስለዚህ የትግራይ ህዝብ የሚታገለውን ትግል እያንዳንዳችን ከጎኑ በመቆም እንደ ማንኛውም የኢትዮጵያ ብሔር ብሔረሰቦችና ህዝቦች ነፃነቱን ጠብቆ ራሱን በራሱ የማስተዳደር መብቱ ተረጋግጦለት የመልማት፣ ካለው ተፈጥሯዊ ሀብት የመጠቀም እና እንደ ማንኛውም ኢትዮጵያዊ ሁሉም እንደ ማንኛውም ኢትዮጵያዊ ያለውን መብት በመጠቀም እንዲኖር የማድረግ ሀገራዊ ኃላፊነት አለብን። ስለዚህ ከትግራይ ህዝብ ጎን በመቆም ተግተን መስራት ይገባናል። ይህንን የቤተሰብ ቡድን፣ የሌቦች ቡድን የትግራይ ህዝብም ታግሎ እንደጀመረው፣ ቀድሞ እንደጀመረው ሁሉ የማስወገድ ስራውን ጠንክሮ መስራት ይጠበቅበታል። እያንዳንዱ የክልላችን ህዝብ ካለው አመራር ጋር፣ ከጸጥታው አካል ጋር ተቀናጅቶ በአንድነት በእኩልነት አብሮ ሲኖር የነበረው ተጋምዶ አንድ የሆነው ማህበረሰብ አንድነቱን ጠብቆ፣ ምንም አይነት ግጭት ሳይፈጠር ሰላሙን ጠብቆ በአንድነት ዋናው ጠላቱ የሆነውን የህወሓት የሌቦች የነፍሰ ገዳዮች ቡድን እንዲወገድ መስራት፣ ለዛ ምቹ ሁኔታ የመፍጠር ኃላፊነት አለብን። ስለዚህ የክልላችን ጸጥታ አካላት፣ አመራሮች፣ መላው የክልላችን ነዋሪዎች ደግሞ ሁሉም በአንድነት ሆነን በየመንደራችን በየሰፈራችን ሰላማችንን የማረጋገጥ ስራ መስራት አለብን።